መጣ። አዎ፣ የተቃውሞ ሰልፍ የኢትዮጵያ ሀገራዊ ምክክር ኮሚሽን ብሎ ራሱን የሚጠራው የብልጽግና ተላላኪ ቡድን የጠራውን ስብሰባ ለመቃወም የተጠራ የተቃውሞ ሰልፍ፣ ቀን Saturday, August 30, 2025፣ ሰዓት 9 AM እስከ 6 PM፣ አድራሻ The Watergate Hotel፣ 2650 Virginia Avenue Northwest፣ ዋሽንግተን ዲሲ 20037። አስተባባሪ የዲሲ ግብረ ኃይል። ደግሞአለው፣ የተቃውሞ ሰልፍ የኢትዮጵያ ሀገራዊ ምክክር ኮሚሽን ብሎ ራሱን የሚጠራው የብልጽግና ተላላኪ ቡድን የጠራውን ስብሰባ ለመቃወም የተጠራ የተቃውሞ ሰልፍ፣ ቀን Saturday, August 30, 2025፣ ሰዓት 9 AM እስከ 6 PM፣ አድራሻ Watergate Hotel፣ 2650 Virginia Avenue Northwest፣ ዋሽንግተን ዲሲ 20037። አስተባባሪ የዲሲ ግብረ ኃይል። እንግዲህ አድማጭ ተመልካቾች፣ እስከ ዛሬ በርካታ የተቃውሞ የድጋፍ ሰልፍም በዲሲ ግብረ ኃይል እየተዘጋጀ በርካቶችም እየወጡ እነሱም በመተባበር ወገኖቻቸውን የማገዝ ስራ ሰርተዋል። ይሄኛው ግን በተለየ መልኩ ዘር፣ ሃይማኖት ሳይመርጥ ሁሉም ሀገሩን የሚወድ ኢትዮጵያዊ ሁሉ ወጥቶ ይህንን ስብሰባ መቃወም አለበት። አብይ መርጦ፣ አብይ በጀት መድቦ፣ አብይ መመሪያ ሰጥቶ የሚያንቀሳቅሰው የምክክር ኮሚሽን ነው። ገለልተኛ ነው የሚባለው ውሸት ነው። ይህንን ተቋም እዚህ አሜሪካን መጥተው ተፍ ተፍ እያሉ ነውና በደንብ የልካቸው ተነግሯቸው ሊሄዱ ይገባል። የአብይን ስልጣን ለማስቀጠል የተቋቋመ ተቋም ነው። ልክ ከዚህ በፊት የኪነ ጥበቡ እንዳነሳ ነው፣ ልክ እሱኑ እንቅስቃሴ እየሰራ ነውና ሁላችሁም ወጥታችሁ ልትቃወሙ ይገባል። በኋላም ደግሞ አለው ማስታወቂያውን። ሀብትሽ፣ በቀጥታ ሰዓታችንንም በደንብ ለመጠቀም ከርዕሳችን እንነሳ።
ሰላም ጤና ይስጥልን። የተከበራችሁ የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? በወቅታዊ ጉዳዮች ላይ ቆይታ ልናደርግ ከእንግዳ ጋር መጥቻለሁ። እንግዳዬ አቶ ሀብታሙ ነጋሽ ነው። አቶ ሀብታሙ ነጋሽ የዲሲ ግብረ ኃይል ሊቀመንበር ነው። ሀብታሙ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ ሰኒ።
እንግዲህ ዲሲ ግብረ ኃይል የፊታችን August 30 የተቃውሞ ሰልፍ ጠርቷል። የተቃውሞ ሰልፉ የተጠራበት ዋና ምክንያት ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን ብሎ ራሱን የሚጠራው ቡድን ዲያስፖራውን ስብሰባ መጥራቱን ተከትሎ ነው። እንደው የተቃውሞ ሰልፉ ዓላማ ምንድን ነው?
አመሰግናለሁ። እዚህ ጋር በዋናነት የጠራነው ሰልፉን ይሄ የኢትዮጵያ ሀገራዊ ምክክር ኮሚሽን ብሎ ራሱን የሚጠራው የአረመኔው የአብይ አህመድ አሊ ግፍ አስቀጣይ ቡድን ነው። እነሱ በዋናነት ስራን መደበቅ ነው የያዙት። የመንግስትን አፈና እና ግድያ አንድም ቀን ሲያወግዙ፣ በዛ ጉዳይ ሲጠይቁ አይተናቸው አናውቅም። በሰላም እያነጋገርን ነው፣ እያመካከርን ነው እያሉ ሞቱ፣ እስራቱና ግፉ እንዲቀጥል የሚያደርጉ በዋናነት ተባባሪ የእሱን ስራ የሚሸፍኑ፣ ለመሸፈን የሚሯሯጡ ያሉ ናቸው። በተለይ በዓለም አቀፍ ደረጃ ያ ነገር እንዳይጋለጥ የሚረዱ ስለሆነ ይህንን አምርረን ከፊት ሆነን እንቃወማለን። በሚያዘጋጁበት ሆቴል በእርግጠኝነት እሺ የሚሏቸው አይመስለኝም። ብዙ መልክቶች አስቀምጠንላቸዋል ለሆቴሉ። ያንን ሆቴሉ ደግሞ ያንን ማድረግ ስለማይፈልግ በእርግጠኝነት ይሰርዙታል ብለን እንገምታለን። ለእኛ ሲሉ ሳይሆን ለራሳቸው ጥቅም ይሰርዙታል። ሆቴሉ ይሰርዛል ብለን እንገምታለን።
የዲሲ ግብረ ኃይል በአማራ ትግል ውስጥ ያለውን አበርክቶት እንዴት መግለጽ እንችላለን? እንግዲህ ግብረ ኃይሉ በህልውና ትግሉ ውስጥ በተለይም ሰልፎችን በመጥራትና በማስተባበር እንዲሁም በአማራ ሕዝብ ላይ እየደረሰ ያለውን መንግስታዊ በደል በመቃወምና ለዓለም አቀፉ በማሳወቅ በሚያደርገው እንቅስቃሴ ነው የሚታወቅ።
እንደው በአጠቃላይ የዲሲ ግብረ ኃይል በትግሉ ላይ ያለውን አስተዋጽኦ መግለጽ ቢቻል።
በሚገባ በሚገባ። መቼም ይሄን አድርገናል ብለን መለፍለፉ ተገቢ ባይሆንም እኛ የአብይ አህመድ አገዛዝን ዛሬ አይደለም ያወቅነው። ከጥንት ከስር ከመሰረቱ በደንብ የተረዳ ነው። ቀድመን ነው። ቀድመንም ስለተረዳ ፓርቲዎችን እስከ መቋቋም ደርሰናል፣ ደግፈናል። የአዲስ አበባ ህልውና ጉዳይ አደጋ ሲሆን ከባልደራስ ጀምሮ እያልን ከዛ የአማራው ግፍ ስለበዛ ነው እስካሁን የቀጠለ ያለው። ትላንት አዲስ አበባ ላይ ማስቆም ባለመቻላችን እዛ ደግሞ ወለጋ ላይ የሚሞተውን ህዝብ ማስቆም ባለመቻላችን ስንጮህ ዛሬ አማራ ክልል ገብቷል። በአማራ ክልል ያለውን ግፍና በደል፣ በአዲስ አበባ ያለውን ግፍና በደል ማስቆም ባለመቻላችን አማራ ክልል የገባው። ስለዚህ ሁላችንም አሁን እጅ ለእጅ ተያይዘን ይህንን የአረመኔያዊ ስርዓት ለማስወገድ from scratch አደረጃጀት ላይ ገብተን ሰርተናል፣ እየሰራንም ነው እና ይህን ደግሞ የሚያውቅ ያውቀዋል፣ የሚያውቅ ያውቀዋል። ዓለም አቀፋዊ ጫና በመፍጠርም ቁጥር አንድ አስተዋጽኦ እያደረግን ነው። State Department ያሉ ግንኙነቶች እያደረግን የአማራውን ግፍና በደል በጽሁፍም በማስረጃም በፎቶም በቪዲዮም እየሰጠናቸው በደንብ ነው ግንኙነት የምናደርገው እና ይሄ ጉሉ በቂ የሆነ አስተዋጽኦ ባይሆንም እየተንቀሳቀስ ነው ብለን ግን እናምናለን።
አመሰግናለሁኝ ሀብታሙ። እንግዲህ በተቃውሞ ሰልፉ ላይ የተጠሩ እነማን ናቸው? ሰልፉ ስኬታማ ይሆናል ብላችሁ ታስባላችሁ ወይ?
በሚገባ በሚገባ ሰልፉን ስኬታማ እናደርጋለን ብለን ተንቀሳቅሰናል። እኛ ብቻ አይደለንም። በነገራችን ላይ ብዙ የአማራ አደረጃጀቶች አሉ። በጋራ እየሰራን ያለን ይሄ ልዩነቶቻችን ወደ ጎን አድርገን ለመስራት ጥሪ አቅርበናል። እኛንም መጥተው የጠሩ አሉ። እንግዲህ ንግግር የጀመርናቸው አሉ። ስራችንን አድርገን በጋራ እንሰራለን። ዛሬ ከኤምባሲ ከዛ ከሆቴሉ ጋር ማስቆም ብቻ አይደለም ሀሳባቸው፣ ወደ ኤምባሲ የማድረግ ነው። ስለዚህ ወደ ኤምባሲ ቢያደርጉት ኤምባሲ በር ላይ ተቃውሟችን ከማድረግ ወደኋላ አንልም።
ከቅርብ ጊዜ ወዲህ በውጭ ሀገር ያለው ማህበረሰብ ወይንም ደግሞ ዲያስፖራው አንድነቱ እየተሸረሸረ ልዩነቶች እየሰፉ ይስተዋላሉ እና ምንድን ነው በዲያስፖራው መካከል የተፈጠረው ነገር?
ሰኒ፣ የአማራ ትግል ትንሽ ከበድ የሚያደርገው የመጀመሪያ ልጅ ነው፣ ገና 2 ዓመት ነው። ሁለተኛ የአማራ ትግል ላይ አማራ ብቻ አይደለም ያለው፣ አማርኛ ተናጋሪ ብዙ አይነት ሰው አለ እና አማርኛ በመናገሩ ተቀበለሽ ያስቀመጥሽው ጸረ አማራ የሆነ ሰው ብዙ አለ። ይህንን ደግሞ በአንዴ filter ልታረጊው አትችይም። በትግል በሂደት በስራ ነው የምታረጊው። እኛ እንደ ሌሎቹ አደረጃጀቶች 40 ዓመት 50 ዓመት አልፈጀንም። አማራነታችን እኛ ለመቀበልም የፈጀብን ጊዜ በጣም ብዙ ነው። ይህንን በማየት ትግሉ ላይ ልዩነት የተፈጠረው በመሰራቱ ነው። ስለተሰራ ለልዩነት የተቀመጡ ሰዎች ያሉ ውስጥ ያኔ እነሱ ይወጣሉ፣ ልዩነት ይፈጠራል። ልዩነት እንደተፈጠረ ተደርጎ act ይደረጋል። በዋናነት የሚጎትቱ ሰዎች ተዘጋጅተው የተቀመጡ አሉ። እነሱ በየተራ ይወጣሉ፣ ይጸዳሉ ማለት ነው። ያ እስኪሆን ግን ይሄን አይነት ክስተቶች መፈጠራቸው ሊገርመንም ሊደንቀንም አይገባም። እንደ ትግሉ ጀማሪነት እንደ ልጅ ከመሆናችን አንጻር ይህንን ግምት ውስጥ አድርጎ ልዩነት ይፈጠራል። በየትኛውም ዓለም ይፈጠራል። በየትኛውም የፖለቲካ አደረጃጀት፣ ሃይማኖታዊ ተቋም ላይ በየትኛውም ቦታ ላይ ይፈጠራል ልዩነት። የእኛ ለምንድን ነው የሚጎላው? የአማራው ልዩነት ለምንድን ነው የሚጎላው? ይህንንም ልብ ብሎ ቆም ብሎ ማሰብ ነው። ማን ነው ይህንን የሚያስተጋባው? ማን ነው የሚያጮኸው ይህ ልዩነት? ይህንንም ልብ ልንለው ይገባልና በዚህ ደረጃ ልዩነታችን ላይ የሚሰሩ ሰዎች አንድነታችን ላይ ሲሰሩ ሲያስተዋውቁት አይተን አናውቅም። እነዚህን ሰዎች በራሱ ማጥናት ያስፈልጋል ማለት ነው፣ ከሚዲያ ባለቤት ጀምሮ። በዚህ መሰረት ነው ይሄ የሚከሰተውና ስለተሰራ ነው። ስራ ሲኖር፣ እንቅስቃሴ ሲኖር ግጭቶች ይኖራሉ። ያንን ግጭቶች handle የምናደርግበት መንገድ ነው የሚለየው። እሱም ደግሞ በሂደት እየተስተካከለ ይሄዳል። በአንድ ጊዜ አይደለም። ዋናው አለመቆም ነው። በአማራ አንድነት ላይ ማመን ነው። በአማራ አንድነት የሚያምር ይሄ የህልውና ትግል ነው። አሁን የዲሞክራሲ ምናምን ጥያቄ ታሪክ ነው። እሱ አሁን ቅንጦት ነው። መጀመሪያ እንኖር፣ ህልውናችን እናስከብር። እንደ ድሮ አይነት ያለው ትግል አሁን ላይ በህይወት የመቆየት ጉዳይ ነው። በህይወት የመቆየት ጉዳይ ግን መጀመሪያ በህይወት የመቆየትሽን ተከላክለሽ ነው እኔ መራመድ እችላለሁ፣ እኔ መተንፈስ እችላለሁ የሚለውን የምትነጋገሩ ከሰው ጋር። በዚህ ሂደት እንዲታይ ይፈልጋለሁ እና ይሄ የእኔ ብቻ ሳይሆን እኛ ከእኔ ጋር ተሰባስበን የምንሰራው የዲሲ ግብረ ኃይልም ሆነ የተለያዩ አማራ ድርጅቶች፣ ተቋማቶች በዚህ ጉዳይ ተስማምተን እየሰራን ነው። አሁን ላይ ደግሞ በደንብ እየተሰራ ነው ብዬ አምናለሁ። በሚገባ ተሞክሯል፣ እየተሞከረም ነው፣ በሂደትም ላይ ነው። ልዩነቶች አይጠቡም ማለት አይደለም። አይጠቡም ብቻ ሳይሆን አይጠፉም ማለት አይደለም፣ ይጠፋሉ። ልዩነቶች ለምን ተፈጠሩ ማለት ግን ይሄ ሰዋዊነት አይደለም። አንድ ቤት ውስጥ ሆነንም ልንለያይ እንችላለን።
እውነት ነው።
በሀሳብ ልዩነት ይኖራል። ግን ያንን ልዩነት የምንፈታበት መንገድ ምን አይነት ነው የሚለው ላይ ነው የምንሰራው። መጀመሪያ ልዩነት የመፍታት መንገዳችንን ማስተካከል የመፍቻ መንገዳችን፣ ከዛ በኋላ ነው ልዩነቶች የሚጠቡትም የሚፈቱትም። በዋናነት ግን የእኛ ልዩነት ነው ዛሬ አብይ አህመድ ጀሌዎቹን ልኮ እዚህ ቦታ ላይ በድፍረት የመጣው እንጂ እኛ ባለንበት ተሞክሮም አይታወቅም። በ TPLF ዘመንም የዚህ አይነት ሙከራ አቁመዋል። አቁመው ነው የወደቁት። ይሄ የመጨረሻ መንፈራገጣቸው ነው። በአብይ አህመድ አገዛዝ ይንፈራገጣል። ያንን መንፈራገጥ ግን እኛም ለማስቆም እንሞክራለን። በየሄድንበት እናስቆማለን። ምንም ጥርጥር የለውም። ህግ በሚፈቅደው መንገድ በቂ የሆነ ዝግጅት አድርገናል፣ እናስቆማቸዋለን። ስለ እውነት አሁን እኔ ስላለሁበት ነው ማውራት የምችለው። ትንሽ አፍሽን ሞልተሽ ሜዳ ላይ ስላለው ከነሱ እኩል ይህን አያረጉም ይህን ያደርጋሉ ብዬ ማለት አልችልም። በበቂ እየሰሩ ነው። ልዩነታቸውን ለማጥበብ እየሞከሩ ነው። ያንን ልዩነት የሚፈቱበት መንገድ የተለያየ አይነት ዘዴ ይኖራቸዋል። ያንን እየሰሩ ነው። በእኛ በኩል እዚህ ያለውን በውጭ ያለውን ግን አልተሰራም ነበር፣ እየተሰራ ነው። በደንብ እየተሰራ ነው። ልዩነቱን ለማጥበብ ለማጥፋት ትግሉ እንዴት ይሄዳል? አሁን ባለው መጀመሪያ ልዩነታችሁን አጥበን ከዛ በኋላ ትግሉ በተሻለ መንገድ ይሄዳል። ዲፕሎማሲያዊ ጫና በመፍጠር financially ደግሞ የፋኖን ትግል በመርዳት እንደገና ዲፕሎማሲያዊ እንደገና እውቅና እንዲሰጣቸው ማድረግ ፋኖቹ ስትሰሪ እንደዛ ነው እና ይህን ነው በዋናነት የምንሰራው።
መልካም፣ እንግዲህ በዋናነት የተገናኘንበት ዋና ነጥባችን ከተቃውሞ ሰልፉ ጋር ተገናኝቶ ነው የነበረና ስለዚህ ብዙም ባላበዛ መልካም ነው ላለሁ ጥያቄ በዚሁ እንጨርሳለን። ነገር ግን ከመጨረሳችን በፊት በአጠቃላይ ትግል ውስጥ በዚህ በአማራ ትግል ውስጥ እንቅስቃሴ እያደረገ ያለው ለማንኛውም አማራ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥህና በዚህ እንጨርሳለን።
አመሰግናለሁ። አሁንም ደግሜ ሰኒ፣ ይህ ጥሪ ለየትኛውም ኢትዮጵያዊ ነው። ለየትኛውም የሰው ሞት ለሚያስጨንቀው ኢትዮጵያዊ ይህን ግፈኛ ስርዓት ኑና በጋራ እናስቆም፣ ኑ ድምፅ እንሆን። ለሚሞቱ ሰዎች፣ ለተጎዱ፣ ለተገፉ ሰዎች ኑ ድምፅ እንሆን። ለየትኛውም የፖለቲካ አደረጃጀት አይደለም፣ ለየትኛውም ጎሳና ጎጥ ወገንተኝነት አይደለም። በዋናነት የሚሞት ሰውን ግፍና በደል ለማስቆም ኑ በጋራ እንቁም ነው። ቦታው በዋናነት የዋተርጌት ዋሽንግተን ዲሲ ነው። August 30 ከጠዋቱ 3 እስከ ማታ 6 ድረስ ነው። ሁላችንም ብንገናኝ ብለን እናስባለን። ሁላችሁም ተገኙ። ድምፅ ሁኑ፣ ለማህበረሰባችን ድምፅ እንሆን ነው።
እጅግ አድርጌ እኔም እጅግ አድርጌ አመሰግናለሁ አቶ ሀብታሙ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የፊታችን August 30 ዲሲ ግብረ ኃይል የጠራውን የተቃውሞ ሰልፍ ተከትሎ ከዲሲ ግብረ ኃይል ሊቀመንበር ጋር ሀብታሙ ነጋሽ ጋር ያደረግነው ቆይታ ይህንን ይመስል ነበር። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ቸር እንሰንብት።